በረኪናም ገዝቻለሁ። ዛሬ መጨረሻ ነገር ልነግርሽ ነው የመጣሁት።
ምንድን ነው በረኪና የምታደርገው ነው?
ለቤተሰብ ለሁሉም ነገር የለኝ፣ እናቴንም አደራ።
ምን ሆነክ ነው አንተ? ያምሃል እንዴ?
በቃ ሰላም ሁኚ። ካልሆነ አንቺንም ሰይፍሽና አንድ ላይ እንሄዳለን።
ግደለኝ።
ልቀቂኝ፣ በቃ እኔ ወስኛለሁ። እሺ
እንዳትሉት ማን የገፋው? ማውራት እኮ አይችልም ወንድ ልጅ ሲከፋው መልስ አይሰጥም አትበሉት። ለምንድን ነው የማትስቀው? ህመሙን እርሱ ነው የሚያውቀው። ማውራት የማይችለው ውስጡ ህመም ይዟል። ልቡም ጭንቀት አዝሎ ብቻውን ይጓዛል። ልክ እንደ ሰው ማውራት መሳቅ ቢፈልግም ወንድ አይደለም አልቅሶ አይወጣለት፣ አስመስሎ አይስቅም። ግን ደክሞታል። ቢያለቅስ ወንድ አይደለ ጀገን በል ይሉታል።
ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ ቪዲዮ ልለቅላችሁ፣ የመጨረሻ ቪዲዮ ልለቅላችሁ መጥቻለሁ። ያው እንደምታዩት እዚህ ጋር በረኪና ነውና ለእስከ ዛሬ ለነበረን ቆይታ ሁላችሁንም ከልብ አመሰግናለሁ። ያው ብቻ በብዙ ነገር ህይወቴ እየተበላሸ ነው። ህይወቴ ወዳልሆነ ነገር እያመራ ስለሆነ እንግዲህ ዛሬ የመጨረሻ ውሳኔ ወስኛለሁ። እናንተም 100,000 ያላስገባችሁኝ፣ ሀይሚንም 100,000 ያላስገባችኋትም። ያው ዛሬ እየሳኩ ነው መለያቸው እና ያው ይሄ ማስታወሻ ቪዲዮ ነው። ፈታ በሉበት። ያው ሙዊ ከመሄዱ በፊት በረኪና ይዞ ነበር እና 100,000 ሳታስገብኝ እንግዲህ ልሰናበታችሁ ነው። ያው እስከ ዛሬ ለነበረን ቆይታ ከልብ አመሰግናለሁ። ሁላችሁንም የምሬ ነው፣ ከልቤ ነው የማመሰግናችሁ። እና ያው እዚህ ያለችው ሀይሚ ናት። እንግዲህ ሀይሚንም ጠሪቻት ሊሄድ ነው እና subscribe አድርጉ በእኔ ስም ይህንን ቤት subscribe እያደረጋችሁ ቤተሰብ እና በሌለውበት ቻናሌን 100,000 ያስገቡልኝ። ያው እንግዲህ my love እና ሳሙናም አለ ኡፍ እና ቤተሰቦች ሰላም ብያለሁኝ። ዛሬ እንግዲህ አንድ ምርጥ idea ይዤ መጥቻለሁኝ። ይሄ እንደምታዩት በረኪና ነው። በሌላ ነገር እንደተረዳችሁት ተስፋ አደርጋለሁ። ምክንያቱም ሁላችንም የምንረዳው ያው በዚህ ሰዓት ብቻ አብዛኛው ሰው ያልሆነ ነገር ያልሆነ ውሳኔዎችን ይወስናል ምናምን ምናምንና እኔ ግን የዛሬ ውሳኔ ልብስ ላጥብ ነው። ትልቁ ውሳኔ እኔ ልብስ ላጥብ ነው፣ ሽክልል ነው እና ያው ወንዝ ወርጄ ኩሬም ባገኝ ያው ወራጅ ሻወር ወስዳለሁ ይሆናል ትፍታን እንለው ዛሬ። እና የመጣሁበት idea ደግሞ አንድ አሪፍ idea ይዤ መጥቻለሁኝ። ሀይሚን እንግዲህ prank ላደርጋት ነው ዛሬ የመጣሁት እና ምን እንደምትል ከሷ እንሰማለን። ያው ይሄንን ሲይዝ እንግዲህ ምን አይነት prank እንደሆነ ይገባችኋል ብዬ ተስፋ አደርጋለሁ። ቪዲዮን ደግሞ ተከታተሉት፣ የዛኔ ሙሉ ለሙሉ ይገባችኋል። እና በዚህ አጋጣሚ እንደዚህ አይነት ነገር ለማንም ሰው አይጠቅምም። እዚህ ምድር ላይም ከዚህ ምድር በኋላ ምንም ነገር አይጠቅምም እና እንደዚህ አይነት ነገር ተገቢ እንዳልሆነ በህይወታችሁ ተስፋ ባትቆርጡ ባይ ነኝ። እንግዲህ እና ያው የገዛችሁትንም በረኪና ካለ ለተቸገረ ሰው ብትሰጡና ልብሱን ቢያጥብበት ባይ ነኝ። እናንተም ልብሳችሁን እጠቡ። በረኪና ገዝታችሁ ልብሳችሁን እጠቡ። ሳሙናም ገዝታችሁ ልብሳችሁን እጠቡ። ፏ በሉ፣ ሽክ በሉ እና ለዚህ ቤት አዲስ ከሆናችሁ subscribe፣ share፣ like አድርጉት። እኔንም like አድርጉኝ፣ ግጩኝ እና ሀይሚን ደውዬላታለሁ ትመጣለች እና ያለውን ነገር አብረን እናያለን ማለት ነው። እና ልብስም ይዣለሁ፣ by the way ልብስ እዚህ ውስጥ አለ። አብረን ሄደን ነው ከሀይሚ ጋር የምናጥበው እና ከማጠባችን በፊት ግን የሆነ ነገር ብልጭ ብሎልኝ ነው ዛሬ የመጣሁት በሀይሚ ቤት። ተከታተሉ።
እንዳትሉት ማን የገፋው? ማውራት እኮ አይችልም ወንድ ልጅ ሲከፋው፣ መልስ አይሰጥም አትበሉት። ለምንድን ነው የማትስቀው? ህመሙን እርሱ ነው የሚያውቀው። ማውራት የማይችለው ውስጡ ህመም ይዟል። ልቡም ጭንቀት አዝሎ ብቻውን ይጓዛል። ልክ እንደ ሰው ማውራት መሳቅ ቢፈልግም ወንድ አይደለም አልቅሶ አይወጣለት፣ አስመስሎ አይስቅም።
ምንም ትንሽ ዛሬ ደብሮኝ ላወራሽ ነው የመጣሁት። እንዴት ነሽ? ደህና ነሽ?
አለሁ። ደህና አልመስልም ስታይ።
እንግዲህ ዛሬ የጠራሁሽ አንድ ለትልቅ ጉዳይ ነው። ማለት እስከ ዛሬ ድረስ ለነበረን ቆይታ ከአንቺም ጋር ከሁሉም ጋር ከልብ አመሰግናለሁ።
ማለት
ሁልጊዜ ከጎን የነበራችሁ፣ የምፈልገውን ነገር እየሰጣችሁኝ፣ ያው እኔም እንደዛው እናንተን ለማስደሰት ብዙ ነገር ጥሬያለሁ፣ ሞክሬያለሁ። እናም ያው እናንተም ተደስታችኋል ብዬ ተስፋ አደርጋለሁ። እንግዲህ ዛሬ መጨረሻ ነገር ልነግርሽ ነው የመጣሁትና
ምንድን ነው?
እና አብርሽንም ጋሽዬንም ሁሉንም ሰላም በይልኝ።
የት ልትሄድ ነው?
ዛሬ የሆነ ውሳኔ ወስኛለሁና ብዙ ነገር ሞክሬ አልተሳካልኝም። ብዙ ሰዎች እንግዲህ በህይወቴ ይመጣሉ ከዛም ይሄዳሉ ነው ህይወቴ ላይ እና ምንም የሚበረክት ነገር የለኝም እኔ ጋር፣ እኔ ህይወት ላይ ማለት ነው። እና ዛሬ የመጨረሻ ነገር ልነግርሽ ነው የመጣሁት።
ምንድን ነው? አታስጨንቀኝ።
እና ሁሉንም ሰላም በይልኝ።
ሁሉንም ሰላም እልልህ ሰላም አትልም? ራሱ ደውለና አብርሽ ጋር ቤት ደግሞ አትመጣም እንዴ?
አይ ካሁን በኋላ በቃ የትም አልሄድም አልመጣም።
ለምን? ጋሼ የራሱ ሙቢ እያለ ነበረ። መተህ ሰላም በል ራስክ ነው ያለለልህ። ምን አገባኝ?
ብቻ እንዴት እንደምነግርሽ አላውቅም። ትረጅኛለሽ ብዬ ተስፋ አደርጋለሁ።
ምንድን ነው የተፈጠረ ነገር አለ?
የተፈጠረ ነገር የለም።
እሺ ምን ሆነሃል?
ምንም አልሆንኩም።
ቀና በል እስኪ ቀና በል። ምን ሆነሃል?
ምንም አልሆንኩኝም።
ደብሮክ ነው? በእኔ ምክንያት ነው?
አይ በአንቺ ምክንያት እንኳን አይደለም።
እሺ በሀዩ ምክንያት ነው?
እሷም አይደለም።
እሺ ምን ሆነክ ነው?
ብቻ በቃ እኔ ተስፋ ቆርጫለሁ።
ለምን? ምንድን ምን ተገኘ ተስፋ የሚያስቆርጥ ነገር?
በቃ ምንም ነገር እኔ ሊሳካልኝ አልቻለም። እናቴን አስደስታለሁ እላለሁ። በቃ ምንም እየተሳካልኝ አይደለም። እናቴንም እያስደሰትኩ አይደለም። እና ያው
እና እንደዚህ በመሆን ሰው ማስደሰት ይቻላል እንዴ?
ብቻ ለፋው፣ ሞከርኩ፣ ምንም አልቻልኩም። እና በቃ እንግዲህ ምንም ማድረግ አልችልም። ልችለው ማድረግ የምችለው ነገር ቢኖር እዚህ ካሁን በኋላ አንድ ነገር ብቻ ነው።
ምንድን ነው?
እንግዲህ በረኪናም ገዝቻለሁ። ዛሬ መጨረሻ ነገር ልነግርሽ ነው የመጣሁት።
ምንድን ነው በረኪና ምን ታደርገው ነው?
ምን ይደረጋል በበረኪና?
ምንድን ነው? ምንድን ነው ይሄ?
እና በቃ ለቤተሰብ ለሁሉም ነገር የለኝ። እናቴንም አደራ።
ምን ሆነክ ነው አንተ? ያምሃል እንዴ?
በቃ ሰላም ሁኚ።
ምን ሆነክ ነው አንተ? ቆይ ምን ሆነክ ነው? በረኪና ምንድን ነው? ምን ያደርግልሃል አንተ? ጌታ ሆይ ምን ሆነክ ነው አንተ? አታስጨንቀኝ፣ ንገረኝ። ያመዋል እንዴ? እስኪ ቀና በል ደግሞ።
ምንድን ነው ቀና የምለው? ይሄ ምንድን ነው ትይኛለሽ?
በረኪና ነው እሱማ። ግን ምን ያደርግልሃል? ለምንድን ነው ያዝከው?
አንቺው
ያመዋል እንዴ? ይሄ ልጅ ጤነኛ አይደለም።
በቃ እኔ ወስኛለሁ። ይኸውልሽ በህይወቴ አትግቢ፣
በህይወቴ አትግቢ።
እኔ ህይወት የኔ ነው። ወስኛለሁ ስለ ህይወቴ።
ምንድን ነው የምትወስነው?
ምን ማለት ነው?
ምንድን ነው የምትወስነው?
በቃ ልቀቂው።
ያመዋል እንዴ ይሄ?
ለምንድን ነው የወሰድሽው?
አንተ ለምንድን ነው ያዝከው? ይሄ ምን ያደርግልሃል? ለምንድን ነው ያዝከው?
አንቺስ?
ወይኔ ጉዴ ፈላ።
እመታሻለሁ። እሺ
አምጣው። ለምንድን ነው የምትመታኝ እንዴ?
አዳፋሻለሁ።
ጮኻለሁ። እዚሁ ጮህና ሰው ነው የምሰበስበው። ሰው ነው የምሰበስበው።
እኔ እኮ ይሄንን ነገር የምነግርሽ አደራ።
አምጣው በረኪናው። በረኪናውን አምጣው።
ወይ ሃይሚ፣ እኔ በቃ መሮኛል፣ ተናድጃለሁ። የማደርገውን አላውቅም። እሰይፍሽና አንቺም ትሄጃለሽ ሰማይ ነው።
የምር
ደውዪ፣ የትም ደውዪ፣ የእውነት ደውዪ። የት ነው ደግሞ የምትደውዪው? ልቀቂኝ።
ጋሼ ጋር ደውላለሁ። እግዚአብሔርን ደውላለሁ። ዞር በል። ያማል እንዴ?
እነግርሻለሁ ሃይሚ፣ እሰይፍሽና ገሃነም።
ስነ ስርዓት ይኑር። እግዚአብሔርን ስነ ስርዓት ይኑር። ስነ ስርዓት ይኑር። አምጣ በረኪናው።
ለምን?
አምጣ በረኪናውን።
እኔ ወስኛለሁ አልኩሽ አይደል?
ምንድን ነው የምትወስነው? እንደዚህ የሚባል ነገር የለም። ያማል እንዴ? ጤነኛ አይደለም እንዴ? አምጣው።
እሺ ልመቺ ነው?
አዎ።
ደነዳዋደ
አዎ አምጣ።
እንዲህ ቀብርሻለሁ።
ያማል እንዴ?
እኔ በቃ ወስኛለሁ። እሺ
ጌታን አታስቀይመኝ፣ አታስቀይመኝ።
ካሁን በኋላ ብትቀየምኝም ባትቀየምኝም እኔ ወስኛለሁ።
ምንድን ነው?
ካልሆነ አንቺንም ሰይፍሽና አንድ ላይ እንሄዳለን።
ግደለኝ፣ አያገባኝም።
ወይ
አምጣው።
እንደ ኪኒን ነው የምውጥሽ።
ወይኔ ጉዴ ፈላ።
ወይኔ እሺ ከእኔ ብር ፈልጊ።
በረኪና ምንም አልፈልግም።
ምን ያደርግልሻል?
አንተ ለምንድን ነው ያዝከው? ምን ያደርግልሃል?
እኔ አንቺን የጠራሁሽ ማለት ነው ለቤተሰብ እንድትነግሪ ለእነ እንድትነግሪ እንጂ መተሽ እንድታለቃቅሽብኝ አይደለም።
አንተ ስነ ስርዓት ይኑርህ። እግዚአብሔርን አምጣው።
ይኸውልሽ እኔ እዚህ እንድታለቃቅሽ አይደለም እሺ የጠራሁሽ።
ምን ማለት ነው?
እንድታለቃቅሽብኝ አይደለም ይኸውልሽ።
አንተ እግዚአብሔርን አታስቀይመኝ። እዚህ ጮኬ ሰው ነው የምሰበስበው። ጮኬ ሰው ነው የምሰበስበው።
ጩሂ።
ያማል። ጤነኛ አይደለህም እንዴ? አእምሮክ ልክ አይደለም። ምን ማለት ነው? እንዴት ነው የምታስበው? ምንድን
ትክክል ያልሆነ ነገርም የመረጥኩት። ስለዚህ ሄደሽ እንድትነግሪያቸው እንጂ እኔ እዚህ መተሽ እንድታለቃቅሽ
ምን ብዬ ነው የምናገረው?
በቃ ሙቢ አደራ ብሎኛል ምናምን ምናምን ብለሽ።
ምንድን ነው አደራ?
አደራ በቃ ቤተሰቦች።
አንተ ያማል እንዴ?
በቂ።
ሙቢ እግዚአብሔርን ልጮህ ነው፣ እጮሃለሁ። ሰው ከሚሰበሰብ ብትሰጠኝ ነው የሚሻለው። በረኪ ነው።
ይኸው ውሰጂው።
ወስደዋለሁ።
ኧረ እየጠመኝ
አንተ እግዚአብሔርን ስነ ስርዓት ይኑርህ፣ ስነ ስርዓት ይኑርህ። ያሟል እንዴ?
እንዳልመታሽ።
እንዳልመታ እምታኝ ምታኝ። አንተ ያምሃል እንዴ?
እመታሻለሁ። እሺ
አምጣው አምጣው።
ምኑን?
በረኪናው።
ለምን ሰጠሽ በረኪና? ግቢ።
አንተ ያምሃል እንዴ? ልጮህ ነው።
ልግኝ በቃ ነው ወስኛለሁ። እሺ አሁንም ቢሆን የምነግርሽ ነገር አልፈልጋችሁም፣ አትፈልጉኝ። አንቺ አለቀሽ እንዴ? እኔ እንጂ ሳሙናም ገዝቻለሁ። ሳሙናም ገዝቻለሁ። ሃይሚ ሳሙናም አለው አየሽ።
ምን ልታረግ ነው?
ስለዚህ በረኪና ገዛው። በረኪና እንጣ።
እሺ መጀመሪያ ገዛ ብለህ አትነግረኝም?
እኔ ምን አልኩሽ? ምንድን ነው ያልኳት? እኔ እ እ
እኔ እኮ ልጠጣው ነው የመሰለኝ።
ኧረ ተይ ኧረ እንደዛ አይደለም።
እግዚአብሔር።
እኔ ስንት ነገር እያለብኝ ስንት ሰው ስንት የሚወደኝ ሰው እያለ ሳሙናም ገዝቻለሁ። ይጨመር ሳሙና ነይ፣ ይኸው እንትንም አለ ማጠቢያ አለ እናንተ ቤት።
ምን ላይ ማጠቢያ ካለሽ ምን ላድርግልህ ነኝ ታዲያ? እንድናጠብ እኔ ስራ አለብኝ አያገባኝም። እንኳን ያማል እንዴ?
ወይ የምታጥቢው አብረን ነው የምናጥበው እና ይሄንን የገዛሁት አብረን እንድናጥብ ነው።
ቀውስ። እሺ ምንድነው?
እንደጠበቅኩት አልነበረ የሚሆነው እና ያው በበረኪና ልብስ ጠቡ፣ ቤት አጽዱ ምናምን የነበረን ቆይታ ይሄንን ይመስል ነበር።
ጓደኛዬ፣ የሚስጥር ጓዳዬ፣ የክፉ ቀኔ አይዞሽ ባይደራሼ፣ ስጎብዝ ብርታቴ፣ ሳጠፋ ወቃሼ፣ ሲከፋኝ ስሰበር ሰው ሁሉ ሲከዳኝ ጨልሞ ስሜቴን ስሻ የሚረዳኝ አንቺ ነበርሽ እኮ ጎኔ የተገኘሽው፣ ለምባ ለህመሜ ታምነሽ የቆየሽው? ማን ነበር ስወድቅ ስሰበር?